ሕዝቅኤል ምዕራፍ 21። እንደምናችሁ የቻናሌ ተከታታዮች፣ እንግዲህ የዚህ ቻናል ዓላማ መጽሐፍ ቅዱስን ከዘፍጥረት ጀምሮ እስከ ራእይ ድረስ አንብቦ መጨረስ ነው። እኔ ብቻ ማንበብ እኔ አንብቤ ተጠቅሜያለሁ። እንግዲህ አሁን ሕዝቅኤል ምዕራፍ 21 ላይ ደርሻለሁ። ነገር ግን የምታዩ ሰዎች እያንዳንዳችሁ YouTube ላይ ቻናል ከፍታችሁ ከዘፍጥረት ጀምሮ እስከ ራእይ ድረስ እንድታነቡ ነው የምፈልገው። ሁላችንም YouTube ን ለኢየሱስ ለጌታችን occupy ማድረግ አለብን። እዚህ ላይ ብዙ ርኩሰት ይደረጋል፣ ብዙ ሰውን የሚያፋጅ ነገር ይፖሰታል። ግን ወንጌልን ከሁሉም በላይ ደግሞ ቃሉን የእግዚአብሔርን ቃል አንብቦ እንደዚህ መፖሰት ብዙ ሰው ቢከተለው አንደኛ ያ ግለሰብ ይጠቀማል። Inevitably ያለምንም ጥርጥር በመንፈሳዊ ነገር ታድጋላችሁ። የእግዚአብሔርን ቃል በየቀኑ ብታነቡ ማለት ነው። አንድ ሁለተኛ ደግሞ የሚያይ ሰው inspired ይሆናል። እንደዚሁ የእግዚአብሔርን ቃል በየቀኑ ማንበብ ይጀምራል ማለት ነው። ስለዚህ ምሳሌ ለመሆን ነው ዓላማዬ እኔ። ይሄ ነገር የተመቻችሁ ሰዎች ጀምሩት። በሚመቻችሁ ቋንቋ በኦሮምኛ ሆነ በሲዳምኛ ሆነ በሀዲይሳ ሆነ በሌላም በሌላ በሚመቻችሁ ቋንቋ መጽሐፍ ቅዱሶች አሉ። ስለዚህ በየቋንቋችሁ እንደዚህ እኔ እንደማደርገው መጽሐፍ ቅዱስን ከዘፍጥረት ጀምራችሁ እያነበባችሁ ፖስቱ እና subscriber ላይኖራችሁ ይችላል፣ ችግር የለውም። ዋናው ነጥቡ ምንድን ነው? አንደኛ ራሳችሁ ማደግ ነው። ሁለተኛው ደግሞ ሌላው ሰው እንደዚሁ መጽሐፍ ቅዱስን እንዲያነብ inspire ማድረግ ነው። Okay፣ ስለዚህ ጀምሩ። የግድ ደግሞ እንደዚህ YouTube ላይ መታየት የማይፈልግ ሰው በግሉ በየቀኑ መጽሐፍ ቅዱስን ቢያነብ continuously በተከታታይነት ሳታቋርጡ በተቻለ መጠን ብታነቡ በጣም ትጠቀማላችሁ። ምክንያቱም ከእግዚአብሔር ቃል የሚበልጥ ነገር የለም። ከምንም በላይ በመንፈሳዊ ነገር ማደግ ከፈለጋችሁ አይነተኛው መንገድ የእግዚአብሔርን ቃል ማንበብ ነው። ስለዚህ ወደ ዛሬው ንባብ እንመለስና ትንቢተ ሕዝቅኤል ምዕራፍ 21 ላይ ደርሻለሁ። እንግዲህ ከዛ እጀምርና ይህንን አንድ ምዕራፍ አብረን እናነባለን ማለት ነው። ትንቢተ ሕዝቅኤል ምዕራፍ 21 በጌታ በኢየሱስ ስም አነበዋለሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን ወደ ኢየሩሳሌም አቅና፣ ወደ መቅደሶችም ተናገር፣ በእስራኤልም ምድር ላይ ትንቢት ተናገር። ለእስራኤልም ምድር እንዲህ በል፣ እግዚአብሔር እንዲህ ይላል፣ እነሆ በአንተ ላይ ነኝ፣ ሰይፌንም ከሰገባው እመዘዋለሁ፣ ጻድቁንና ክፉንም ከአንተ ዘንድ አጠፋለሁ። እኔም ጻድቁንና ክፉን ከአንተ ዘንድ ስለማጠፋ፣ ስለዚህ ሰይፌ ከደቡብ ጀምሮ እስከ ሰሜን ድረስ ባለ በሥጋ ለባሽ ሁሉ ላይ ከሰገባው ይመዘዛል። ሥጋ ለባሹም ሁሉ እኔ እግዚአብሔር ሰይፌን ከሰገባው እንደመዘዝሁ ያውቃል፣ እርሱም ደግሞ አይመለስም። ስለዚህም አንተ የሰው ልጅ ሆይ አልቅስ፣ ወገብህን በማጉበጥ በፊታቸው ምርር ብለህ አልቅስ። እነርሱም ስለምን ታለቅሳለህ ቢሉህ አንተ እንዲህ በላቸው፣ ወሬ ስለሚመጣ ነው። ልብም ሁሉ ይቀልጣል፣ እጆችም ሁሉ ይዝላሉ፣ ነፍስም ሁሉ ትደክማለች፣ ጉልበትም እንደ ውሃ ይፈሳል። እነሆ ይመጣል ይፈጸምማል ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር። ሰይፍ ሰይፍ የተሳለ የተሰነገለም ነው በል። ይገድል ዘንድ ተስለዋል፣ ያብረቀርቅም ዘንድ ተሰንግለዋል። እኛስ ደስ ይለናልን? የልጄን በትር እንደ ዛፍ ሁሉ ንቆታል፣ በእጁም እንዲያዝ ለመሰንገል ተሰጠ። ሰይፍ በገዳይ እጅ እንዲሰጥ ተሳለና ተሰነገለ። የሰው ልጅ ሆይ በሕዝቤ ላይ ነውና በእስራኤል አለቆች ሁሉ ላይ ነውና ጩህ ዋይም በል። እነርሱ ከሕዝቤ ጋር ለሰይፍ ተሰጥተዋል። ስለዚህ ጭንህን ጽፋ። ፈተና ደርሷል፣ የተናቀ በትርስ ደግሞ ባይኖር ምንድር ነው ይላል ጌታ እግዚአብሔር። ስለዚህ አንተ የሰው ልጅ ትንቢት ተናገር፣ እጅህን አጨብጭብ። የተገደሉ ሰዎች ሰይፍ ሶስት ጊዜ ይደጋግም። የሚከባቸው የተገደለ የታላቅ ሰው ሰይፍ ነው። ልባቸው እንዲቀልጥ መሰናከላቸውም እንዲበዛ የሚገድለውን ሰይፍ በበሮቻቸው ሁሉ ላይ አድርጌአለሁ። ወዮ ያብረቀርቅ ዘንድ ተሰንግለዋል፣ ይገድልም ዘንድ ተስለዋል። ተዘጋጅተህ ፊትህ ወደ ወደደው ወደ ቀኝ ወይም ወደ ግራ ሂድ። እኔ ደግሞ በእጄ አጨበጭባለሁ፣ መዓቴንም እጨርሳለሁ። እኔ እግዚአብሔር ተናግሬአለሁ።
የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተም የሰው ልጅ ሆይ፣ የባቢሎን ንጉሥ ሰይፍ ይመጣ ዘንድ ሁለት መንገዶችን አድርግ፣ ሁለቱም ከአንዲት ምድር ይውጡ፣ ምልክትም አድርግ፣ በከተማይቱ መንገድ ራስ ላይ አድርገው። ሰይፍ ወደ አሞን ልጆች አገር ወደ ረባት፣ ወደ ይሁዳም ወደ ተመሸገች ወደ ኢየሩሳሌም ይመጣ ዘንድ መንገድን አድርግ። የባቢሎን ንጉሥ ሟርቱን ያሟርት ዘንድ በመንታ መንገድ ላይ በሁለቱ መንገዶች ራስ ላይ ቆሞ ነበር። ፍላጾችን ወዘወዘ፣ ከተራፊምም ጠየቀ፣ ጉበትም ተመለከተ። የቅጥሩን ማፍረሻ ያደርግ ዘንድ፣ አፍንም በጩኸት ይከፍት ዘንድ፣ በውካታም ድምፅን ከፍ ያደርግ ዘንድ፣ የቅጥሩን ማፍረሻ በበሮች ላይ ያደርግ ዘንድ፣ አፈርን ይደለድል ዘንድ፣ ምሽግም ይሰራ ዘንድ የኢየሩሳሌም ዕጣ በቀኝ እጄ ውስጥ ነበረ። መሐላውንም በማሉ በዓይናቸው ዘንድ የሐሰት ሟርት ይመስላል። ነገር ግን እነርሱ ይያዙ ዘንድ እርሱ ኃጢአትን ያሳስባል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ኃጢአታችሁን ስላሰባችሁ መተላለፋችሁም ስለተገለጠ ኃጢአታችሁም በስራችሁ ሁሉ ስለታየ እናንተ ስለታሰባችሁ በእጅ ትያዛላችሁ። አንተም ቀንህ የደረሰብህ የኃጢአትህ ቀጠሮ ጊዜ የደረሰብህ ርኩስ ኃጢአተኛ የእስራኤል አለቃ ሆይ፣ ጌታ እግዚአብሔር እንዲህ ይላል፣ መጠምጠሚያውን አውልቅ፣ ዘውዱንም አርቅ። ይህ እንዲህ አይሆንም። የተዋረደውን ከፍ አድርግ፣ ከፍ ያለውንም አዋርድ። ባድማ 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 አደርጋታለሁ፣ ፍርድ ያለው እስኪመጣ ድረስ ይህች ደግሞ አትሆንም፣ ለእርሱም እሰጣታለሁ። አንተም የሰው ልጅ ሆይ፣ ጌታ እግዚአብሔር ስለ አሞን ልጆችና ስለ ስድባቸው እንዲህ ይላል ብለህ ትንቢት ተናገር። ቀናቸው በደረሰ የኃጢአታቸው ቀጠሮ ጊዜ በደረሰ በተገደሉት ኃጢአተኞች አንገት ላይ ያኖሩህ ዘንድ ከንቱን ራእይ ነገር ሲያዩልህ በሐሰትም ሟርት ሲናገሩልህ ሰይፍ ሰይፍ ተመዘዋል፣ ይገድልም ዘንድ ያብረቀርቅም ዘንድ ተሰንግለዋል በል። ወደ ሰገባውም መልሰው በተፈጠርህበት ስፍራ በተወለድህባትም ምድር እፈርድብሃለሁ። ቁጣዬንም አፈስብሃለሁ፣ በመዓቴም እሳት አናፋብሃለሁ። ማጥፋትንም ለሚያውቁ ለጨካኞች ሰዎች እጅ አሳልፌ እሰጥሃለሁ። ለእሳት ማገዶ ትሆናለህ፣ ደምህም በምድር መካከል ይሆናል፣ ደግሞም አትታሰብም፣ እኔ እግዚአብሔር ተናግሬያለሁና ብሎ ይጨርሳል። እንግዲህ ይሄ ሕዝቅኤል ምዕራፍ 21 ነው። ያው መጽሐፍ ቅዱስን ዝም ብሎ ማንበብ በቂ አይደለም። Commentary ዎችን ማንበብ ያስፈልጋል። የመጽሐፍ ቅዱስ አዋቂዎች ስለ እያንዳንዱ ምዕራፍ የጻፏቸው ነገሮች አሉ። ስለዚህ መጽሐፍ ቅዱስን ስናነብ ትርጉሙን መንፈስ ቅዱስ ይመሰክርልናል፣ ያስተምረናል። ትክክል ነው። ነገር ግን አንዳንድ ግልጽ ያልሆኑ ነገሮች ካሉ commentary ዎችን ማንበብ ይጠቅማል። ትርጉም ያው historical ትርጉሞች አሉ፣ ታሪካዊ ትርጉሞች። እንግዲህ መጽሐፍ ቅዱስ ታሪካዊ document ም ነው። ስለዚህ እዚህ ጋር የምትሰሙትን ታሪክ ከታሪክ አኳያም ከቴዎሎጂም አኳያ ትርጉም ይኖረዋል። ስለዚህ ያንን በማጣቀስ የበለጠ ትርጉም መረዳት ይቻላል ማለት ነው። ተባረኩ። መልካም ቀን ይሁንላችሁ።